ደራራው ሰፈርህን በደንብ ኖረኸዋል።
የቱ የቱ ጋር የውሃ ጉድጓድ፣ የቱ ጋር ቧንቧ እንዳለ ሁሉ አውቃለሁ።
በእውነት አንተ ከፈለግከው ቅያስ እስከፈለግከው ቅያስ ጥራና ደግሞ እኔም ስለ ሰፈሬ ልጥራለህ። ከጋሽ እንትና ቤት ጀምረህ ወይ ከማማ እንትና ቤት ጀምረህ እስቲ እንጥራ።
በቃ እንግዲህ እኛ ሰፈር ከእኔ ቤት እንደወጣ ጫፉ ጋር በፊት ተንዳ ሆቴል ነበር የሚባለው፣ አሁን ቃል ኪዳን ነው። ጫፉ ላይ የአመልማል አባተ ታናሽ እህት ትዝታ አባተ ሱቅ አለ።
እዛ አካባቢ ፍራፍሬ ቤት ነበራቸው።
ከረምቦላ እንጫወት ነበር። አዎ፣ ከረምቦላ ተስፋዬ ካሳ፣ እኔ ሀብቴ እንጫወት ነበር። የትዝታ ቤት አለ። ወረድ ስትል ነፍሱን ይማረው ቬኒቶ የሚባል ጣሊያናዊ ነበረ። ወረድ ስትል ካምቦዲያ ግቢ የሚባል አለ። ብዙ ህዝብ የሚኖርበት ነው እና ግቢው ላይ አሁን ለምሳሌ ልብስ አጥቦ የሚተኩስ፣ ደረቅ እንጀራ አለ፣ ልብስ እንተኩሳለን ምናምን የሚል ነው አይደለም የምታስበው። እዛ እንደዛ አይደለም ግቢው ላይ የሚጻፈው። ተነካሽ ውሻ አለ ምናምን አይደለም የሚጻፈው። እዛ እንደዛ አይደለም። በትልቁ ልጅ እንዳትረግጥ።
ነፍ ልጅ ነው ያለው።
ነፍ ነው በቃ። መሀን የተባለችው ዘጠኝ ልጅ አላት ይላል። ዘጋት ማህፀኗን ይላል። መሀን የተባለችው።
ኧረ
እሺ። እና ልጅ እንዳትረግጠ ነው ሰኞ ማክሰኞ እያልክ የምትሄድ ነው እያልክ ነው የምትሄደው።
በጣም ይገርማል።
ከዛ አለፍ ስትል ወደሬ የምትባላለች። አለፍ ስትል ደግሞ ጣሊያናዎች አሉ። ወረድ ስትል የነ ላይላ ቤት አለ። በማዶ የዳዊት ተገኔ እናት ነፍሳቸውን ይማር ወይዘሮ ቴነሽ ቦኖሃ አለ። በወዲህ በኩል የነ ረዲያ እንደግባ ሱቅ አለ። አንተ ሱዳን ልገባ ነው።
ግባ።
ይቅር እባክህ፣ እንዴ የሆነ ቦታ እራት እንብላ።
እሺ፣ እኔ ከቁርስ ላስጀምርህ ከራቱ በፊት እኔ ደግሞ የሰፈሬ ልንጥራለህ። ልክ እነ ግርማ የማነ የሚባሉ ሰዎች ያሉበት ቤት አለ፣ ወይ ደግሞ እነ ዮናስ የማነ፣ የአቶ የማነ ግቢ ነው። ከፊት ለፊት የአዴ ለምለም ቤት አለ። ከዛ ቀጥሎ የሻምበል ከፈኔ ቤት አለ። የጋሽ ጸጋዬ ቤት አለ። ድልድይ አለች፣ ትንሽ የእንጨት ድልድይ ትሻገራለህ። የነ ዳኒ ቤት አለ፣ ወነ ያዕቆብ፣ የነ ኃይልዬ፣ የነ ጋሽ አበነ ቤት ፊት ለፊቱ ልክ አንተ ቅድም እንደጠራው ብዙ ልጆች እንዳልከው ማለት ቻይና ግቢ አለ። ለምንድነው ቻይና ግቢ የተባለው? ክረምት ላይ ሁሉም ጩጮች መላጣ ይሆናሉ።
ይሄ
በቃ ገብቷል። ክረምት ነው እና ተመሳሳይ ሆነ በቃ እንደ ቻይና ነው የሚመሳሰሉ ህጻናቶች ሁሉ።
ቻይና ግቢ በጣም የሚገርም ነው።
ነፍሰው ነው ያለው ማለት ነው። ከቻይና ግቢ ወደ ውስጥ ስገባ መላጣ ግቢ አለ፣ ወሎ ሰፈር አለ፣ ታልፋለህ። የነ ቴዲ ዳባ ግቢ አለ፣ የነ ግርማ የማነ ግቢ አለ፣ የነ ጋሽ እንዳለው ሱቅ አለ።
ይሄ ግብፅ ልገባ ነው።
ልቁም።
አዎ።
ግድ የለም፣ ጋሽ ካሳ ጋር ልቁም፣ ግድ የለም።
እሺ፣ ጋሽ ካሳ ጋር።
ጋሽ ካሳ ማለት የሰፈሩን ሰው ሁሉ እርጎና ወተት ያጠጡ፣ ብዙ ህጻናቶች ለማደጋቸው ከብት አርብተው ወተት የሚያከራዩ ነበሩ። የነ ተመስገን ካሳ አባት ማለት ነው። ከዛ መለስ ወደኛ ሰፈር ትገባ ነበር። የነ በጅሮንድ ቤት፣ የነ ቤቢ ጣሊያኑ ግቢ፣ የኛ ግቢ፣ የነ ጋሽ ክንፈ ግቢ እና እዚህ ጋር የነ ቶማስ አባት ጋር ልቁምልህ ለዛሬ።
አዎ፣ እናንተ ጋር ብዙ ጣሊያን አለ፣ እኛ ጋር ብዙ ጣሊያን አለ።
እውነት ነው።
አዎ፣ ቬኔቶ አለ፣ ብዙ ጣሊያን አለ።
በጣም ነው የሚገርመው።